ስለ ኮሮና በሽታ ማወቅ ያለብዎ።
የኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ይታይባቸዋል።
በሽታው በጠናባቸው ታማሚዎች ላይ ሞትን ሊያስከትል ይችላል።
በአሁኑ ሰዓት በበሽታው የተያዙ ሰዎች በሀገራችን በመኖራቸው ከፍተኛ ጥንቃቄ ማድረግ ይኖርብዎታል። በሽታውን ለመከላከል ማድረግ ያለብዎ፦
ትኩሳትና ሳል ካለባቸው ሰዎች ቢያንስ በ2 ሜትር ወይም በ2 እርምጃ ይራቁ።
እጆን በውሃና በሳሙና አዘውትረው ይታጠቡ ወይም አልኮል ባለው የጀርም ማጽጃ ሳኒታይዘር እጆን በደንብ ያጽዱ።
እጆን ሳይታጠቡ አይኖን፣ አፎንና አፍንጫውን አይንኩ።
በሚያስነጥሱበትና በሚያስሉበት ጊዜ አፎንና አፍንጫውን በሶፍት ወይም ክንዶን በማጠፍ ይሸፍኑ።
የተጠቀሙበትን ሶፍት ክዳን ባለው ቆሻሻ ማጠራቀሚያ ውስጥ ያስወግዱ።
ሰላምታ በሚለዋወጡ ጊዜ አይጨባበጡ፣ አይሳሳሙ፣ አይተቃቀፉ።
ሰዎች በሚበዙባቸው ቦታዎች አይገኙ።
ያልበሰሉ የእንስሳትና የአሳ ምግቦችን አይመገቡ። የበሽታውን ምልክቶች ካስተዋሉ፦
ትኩሳት፣ ሳልና የመተንፈስ ችግር በራስዎም ሆነ በቤተሰቦ ካስተዋሉ በአስቸኳይ የነጻ የስልክ መስመር 8335 ላይ በመደወል የባለሙያ ምክርና እገዛ ያገኙ።
ይህን በማድረግ የራስዎንና የቤተሰብዎን ጤና ይጠብቁ። የአማራ ክልል ጤና ቢሮና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት። ጤና ይስጥልን።
የኮሮና ቫይረስ በሽታ የመተንፈሻ አካላትን የሚያጠቃ በሽታ ሲሆን በተገቢ የሕክምና ክትትል ሊድን የሚችል ነው።
የበሽታው ምልክቶች ትኩሳት፣ ሳልና ለመተንፈስ መቸገር የታየበት ሰው ወይም በኮሮና በሽታ የተጠረጠረ ሰው ሁሉ ቫይረሱ አለበት ማለት አይደለም።
በኮሮና በሽታ ተጠርጥረው በለይቶ ማቆያ የሚቆዩ ሰዎች ከበሽታው የዳኑ መሆናቸው እስኪረጋገጥ ድረስ በሕክምና ክትትል ይቆያሉ።
ቫይረሱ ከተገኘባቸው ተገቢው የጤና ክትትል እየተደረገላቸው ከበሽታው ጨርሶ እስኪድኑ ድረስ በማቆያው ይቆያሉ። ከበሽታው የዳኑ መሆናቸው ሲረጋገጥ ከማቆያው እንዲወጡ ይደረጋል።
ከለይቶ ማቆያ የሚመለሱ ሰዎች ከበሽታው የዳኑ መሆናቸው በሕክምና ባለሙያዎች የተረጋገጠ መሆኑን ልብ ይበሉ።
ለማንኛውም የመረጃ ፍላጎቶ በነጻ የስልክ መስመር 952 ላይ ይደውሉ። የአማራ ክልል ጤና ቢሮና የኢትዮጵያ ጤና ይስጥልን።
የኮሮና ቫይረስ በሽታ የመተንፈሻ አካላትን የሚያጠቃ በሽታ ሲሆን በተገቢ የሕክምና ክትትል ሊድን የሚችል ነው።
የበሽታው ምልክቶች ትኩሳት፣ ሳልና ለመተንፈስ መቸገር የታየበት ሰው ወይም በኮሮና በሽታ የተጠረጠረ ሰው ሁሉ ቫይረሱ አለበት ማለት አይደለም።
በኮሮና በሽታ ተጠርጥረው በለይቶ ማቆያ የሚቆዩ ሰዎች ከበሽታው የዳኑ መሆናቸው እስኪረጋገጥ ድረስ በሕክምና ክትትል ይቆያሉ።
ቫይረሱ ከተገኘባቸው ተገቢው የጤና ክትትል እየተደረገላቸው ከበሽታው ጨርሶ እስኪድኑ ድረስ በማቆያው ይቆያሉ። ከበሽታው የዳኑ መሆናቸው ሲረጋገጥ ከማቆያው እንዲወጡ ይደረጋል።
ከለይቶ ማቆያ የሚመለሱ ሰዎች ከበሽታው የዳኑ መሆናቸው በሕክምና ባለሙያዎች የተረጋገጠ መሆኑን ልብ ይበሉ።
እስኪ ንገረኝ፣ እንደው ምን ተሰማ? የንግድ ባንክ ይሄን በማቅረቡ እንደው ምን ተሰማ?
952 ላይ ይደውሉ።
የጤና አጋራችን ወንድማችን ማነው?
ስለ ኮሮና በሽታ ማወቅ
ባንካችን የጤና አጋሩን ቢያደርግለት ደስ ይላል። ጥሩ ነው። ከዚህ ተሞክሮ ቢወስድ ማለት ነው።
እየተናወጠችበት ያለ አደገኛ ምልክት ነው የኮሮና ቫይረስ ጉዳይ። ትምህርት ቤቶች ተዘግተዋል። የፍርድ ቤት አገልግሎት ቆሟል። አሁን ከሰዓት ጠቅላይ ሚኒስትሩ ሰምታችሁ ከሆነ የደረቅ ወደቦችን ሳይቀር እየተዘጉ ነው። የውጭ በረራዎች እየተሰረዙ ነው ያለው። ሰፋፊ መድረኮች እየታጠፉ ነው ያሉት፣ የውይይት መድረኮች። እኛም አሁን ከነገ ጀምሮ የጸጥታ መዋቅሩ ስብሰባ እንዳይካሄድ ተወስኗል። አሁን እየወሰን ነው ለዛ። ስለዚህ አሁን እንደተመለስ መደረግ መቻል ያለበት በአንድ በኩል ህዝባችን እንዳይረበሽ በጥንቃቄ፣ ለምሳሌ ምልክቱ አደገኛ የሆነ በሰዎች ላይ ደረቅ ትኩሳት ነው የሚፈጠረው። አደገኛ የሆነ ደረቅ ሳል፣ የመተንፈስ ችግር ነው የሚያጋጥመው። እንደዚህ አይነት ምልክቶች ሲፈጠሩ ወደ ጤና ጣቢያዎች አካባቢ ቶሎ ሪፖርት የማድረግ ስራ መሰራት መቻል አለበት። ከዛ ውጭ መፍትሄው ሊሆን የሚችለው ከዚህ በኋላ ምንም አይነት ሰፋፊ ስብሰባ አይካሄድም። እንኳን በዚህ በሰላም ተጠናቀቀ እንጂ ይሄ መድረክ የመታጠብ በሳሙና፣ ተራርቆ መቀመጥ የመሳሰሉትን ስራዎች መሰራት አለበት። በነገራችን ላይ የወረዳ አመራራችን የቀበሌ ሊቀመንበሮችን ልንይዘው የሚገባው ልዩ ተልዕኮ የምንሰጠው በየአካባቢያችንና በየመስሪያ ቤታችን ነገር ሳሙና፣ የመታጠቢያ ጀሪካዎች በቀበሌዎች ጭምር ምልክቶች መሰቀል መቻል አለበት። አስተማሪነቱ ነው የሚወሰደው። እዛ አካባቢ ላይ አንድ የቀበሌ ማዕከል ላይ አንድ ጽሕፈት ቤት ላይ ታጥቦ ንጽህናውን ይጠብቃልና ከቫይረሱ ነፃ ይሆናል ማለት አይደለም። ግን ምልክት በመስጠት ሰው ራሱን save እንዲያደርግና በተለየ መንገድ በራሱ መንገድ ራሱን እንዲያድን ማስተማሪያ እንዲሆን ነው የሚፈለገውና ነገ ተረባርባችሁ ሁሉም ሰው ይህን ስራ መሰራት መቻል አለበት የሚል ነገር ነው ያለኝ። የተማሪዎች እንቅስቃሴን በተመለከተ መረጃ እየተከታተልን እናስተላልፋለን። አሁን በረፍት ላይ ነው ያሉት። በዩኒቨርሲቲ ደረጃ የተነሱ ብዙ ችግሮች አሉ። ዞሮ ዞሮ ይሄን መንግስት በሚያወጣው አቅጣጫ መሰረት ስምሪት ሲደርስ እናስተላልፋለን። የሰጠው ብርሃን እንዳሻው እንደፈለገ አይደለም የሰጠው። የፌዴራል መንግስቱ ከዚህ በላይ ህገ ወጥነት መቆም አለበት። በዚህ በማዕከላዊ ደረጃ የተሰጠ እዝ ነው። በዚህ ተማምነን መውጣት መቻል አለበት። ከዚህ አኳያ እኛ የሚጠበቅብን ተግባሩ የሚሰራው መሬት ላይ አሁን የተላለፍንበት ነጥብ ህዝብ የቀበሌ መንግስትን ህግ አስከብርልኝ ይላል። የቀበሌ መንግስት የወረዳው መንግስትን ህግ አስከብርልኝ ይላል። የወረዳው መንግስት ዞንና ክልልን ህግ አስከብርልኝ ይላል። መጠባበቅ ነው ያለው። አሁን በዚህ ስልጠና ያለፍንበትና የተማመንበት ነጥብ ግን ህግ የማስከበር ስራ በቀበሌ ደረጃ በመሬት ላይ የሚፈጸምና የዚህ መዋቅር ኃላፊነት እንደሆነ፣ ከዛ ውጭ ህግ የማስከበር ስራ ከላይኛው መንግስት የሚጠበቀው በኦፕሬሽን የሚሰራ ህገወጥ ቡድን ዘራፊ ኃይል ከገባና በአጠቃላይ ከቀበሌው የተለየ እንቅስቃሴ ውጭ የወጣ የተለየ የጸጥታ ችግር ከተፈጠረ በህጋዊ መንገድ በደብዳቤ ጭምር ተጠይቆ ነው የላይኛው አካል ህግ እንዲያስፈጽም ሌላ ልዩ ኃይል፣ ፌዴራል ፖሊስ፣ መከላከያ እንዲገባ እየተፈቀደ ነው የሚያስተካክለው ማለት ነው። ከዚህ የሚያደርሱ ጉዳዮች እስከሌሉ ድረስ ግን በፊትም አትስሩ አልተባለም። የኛ ፍርሃትና መላላት ነው። የኛ ያለመቀናጀት ችግር ነው። አሁንም ህዝብ የተሰጠበት ጉዳይ ስለሆነ ኮስተር ብለን ይህን ጉዳይ በጋራ መስራት መቻል አለብን። በእርግጥ የፖሊስ እጥረት ከ7 8 ቀበሌዎች አካባቢ ላይ አለ። ይህ ደግሞ እንደ የትኛውም ሙያ በተፈለገው መንገድ በገበያ ላይ አወዳድሮ ማግኘት ስለማይቻል ነው። አሁን በስልጠና ላይ ያሉ የፖሊስ አካላት ሲወጡ በድርሻችን የሚሰጠንን ተቀብለን ምደባ የምንሰራ መሆኑን እንዲታወቅ ነው የምፈልገው። ከዛ ውጭ አሁን ሁለቱም ኮማንደርም ኢንስፔክተር ፈንታውን በተገቢ መንገድ ያስተላለፉት ብርሃኑ ሙላትም የሰጡት ሀሳብ የመከላከያ ስራ የመከላከያ ምልመላ እስከ 30፣ የልዩ ኃይል ምልመላ እስከ 19 ነው የተሰጠው አቅጣጫ ማለት። በሌላ መንገድ ደግሞ ፋኖ ምንድን ነው የሚል የሚያወዛግብ ጉዳይ አለ ከጸጥታው ውስጥ ገብቶ ማለት ነው። በእኔ እምነት ፋኖ ጥሩ ስራ ለሰሩ፣ በተገቢ መንገድ ህዝባቸውን በጸጥታ ሆነ በአጠቃላይ የኦፕሬሽን ስራ አገልግሎት ለሰጡ ጀግኖች የሚሰጥ ስያሜ። አሁን ትልቁ ችግር ህገ ወጡ ኃይል ይህን ስያሜ እኛ እንውሰደው እንጠቀምበትና እንዳሻን እንፈንጭበት በህዝቡ ላይ ነው አሁን እየተሰራ ያለው። ስሙ ላይ አይደለም የመንግስት ግልጽ መሆን መቻል አለበት። ስሙን ያላግባብ እናባክነው የሚሉ ለራሳቸው ቢዝነስ መስሪያ የሚያደርጉ ጥቂት ኃይሎችን ነው እንዲታረም እዚህ የተሰጠ። አሁን ሌላ ትኩሳት እየተፈጠረ ያለው ፋኖን የማጥፋት ስትራቴጂ በብልጽግና ፓርቲ ተጀምሯል የሚል ያልተገባ ስዕል በ social media ውስጥ ጭምር እየተራገበ ነው ያለው። በምንም መንገድ ህጋዊ እንቅስቃሴ ያደረጉትን ከወጣት እስከ ጸጥታ አካላት የሚነካ አንዳችም ስራ ይሰራል። ህገ ወጦችን የማረም ጉዳይ ነው ማለት ነው። ስለዚህ በእኔ እምነት ትክክለኛ የክልሉ ፋኖ ሊሆን ከፈለገ በልዩ ኃይል ገብቶ ህዝብን ማገልገል፣ በመከላከያ ገብቶ ህዝብን ማገልገል፣ ከመንግስት ጋር ተቀራርቦ ደግሞ የሚሰጠውን ተልዕኮ ተቀብሎ በተገቢው መንገድ ህዝብን ለማገልገል በየአካባቢው የሚደረግ የሚንቀሳቀስ ኃይል እንዲፈጠር ስለሆነ የሚፈልገው እዚህ አካባቢ የተፈጠረውን እድል በግልጽ ለማህበረሰቡ ማስረዳት ይጠይቃል የሚለውን ያዙልኝ።
የኮሮና ቫይረስ ስርጭትን ለመግታት ማህበራዊ ርቀትን ይጠብቁ። ተራርቀው ይቀመጡ፣ ተራርቀው ይሰለፉ።
የኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ይታይባቸዋል።
በሽታው በጠናባቸው ታማሚዎች ላይ ሞትን ሊያስከትል ይችላል።
በአሁኑ ሰዓት በበሽታው የተያዙ ሰዎች በሀገራችን በመኖራቸው ከፍተኛ ጥንቃቄ ማድረግ
የእርሱ ጥንቃቄ ለወገኖ መዳን ነው። የኮሮና ቫይረስ ስርጭትን ለመግታት ማህበራዊ ርቀትን ይጠብቁ።
በሽታውን ለመከላከል ማድረግ ያለብዎ
ትኩሳትና ሳል ካለባቸው ሰዎች ቢያንስ በ2 ሜትር ወይም በ2 እርምጃ ይራቁ።
ተራርቀው ይቀመጡ፣ ተራርቀው ይሰለፉ። ሰዎች በሚበዙባቸው ቦታዎች አይሂዱ።
አዘውትረው ይታጠቡ።
እጆን በተደጋጋሚ በሳሙና በሚገባ ይታጠቡ።
አልኮል ባለው የእጅ ማጽጃ ሳኒታይዘር እጆን በደንብ ያጽዱ።
ሳይታጠቡ አይኖን፣ አፍንጫውንና አፎን አይንኩ።
እጆን ሳይታጠቡ አፎንና አፍንጫውን አይንኩ።
በሚያስነጥሱበትና አፎንና አፍንጫውን በሶፍት ወይም ክንዶን በማጠፍ ይሸፍኑ።
ሳልና ማስነጠስ ካለባቸው ሰዎች ቢያንስ 2 እርምጃ ይራቁ። በመጠንቀቅ ኃላፊነትዎን እየተወጡ ስላሉ እናመሰግናለን።
የተጠቀሙበትን ሶፍት ክዳን ባለው ቆሻሻ ማጠራቀሚያ ውስጥ ያስወግዱ።
ሰላምታ በሚለዋወጡ ጊዜ
ለወገኑ መድኃኒት ነው። የኮሮና ቫይረስ ስርጭትን ለመግታት ማህበራዊ ርቀትን ይጠብቁ።
ሰዎች በሚበዙባቸው ቦታዎች አይገኙ።
ተራርቀው ይቀመጡ፣ ተራርቀው ይሰለፉ።
ያልበሰሉ የእንስሳትና የአሳ ምግቦችን
ሰዎች በሚበዙባቸው ቦታዎች አይሂዱ።
የበሽታውን ምልክቶች
እጆን በተደጋጋሚ በሳሙና በሚገባ ይታጠቡ።
ሳልና የመተንፈስ ችግር በራስዎም ሆነ በቤተሰቦ ካስተዋሉ በአስቸኳይ የነጻ የስልክ መስመር 8335 ላይ በመደወል የባለሙያ ምክርና እገዛ ያግኙ።
ሳይታጠቡ አይኖን፣ አፍንጫውንና አፎን አይንኩ። ሳልና ማስነጠስ ካለባቸው ሰዎች ቢያንስ 2 እርምጃ ይራቁ።
ይህን በማድረግ የራስዎንና የቤተሰቡን ጤና
በመጠንቀቅ ኃላፊነትዎን እየተወጡ ስላሉ እናመሰግናለን።
ኮሮና ገዳይ ነው፣ አጥፊ ነው፣ እንከላከለው። ኮሮና በመታጠብ በመራራቅ ጥፋቱን እንግታ። ኮሮና ገዳይ ነው፣ አጥፊ ነው፣ እንከላከለው። ኮሮና በመታጠብ በመራራቅ ጥፋቱን እንግታ። እጆቻችንን።